እውነት ለመናገር ያክል ማን ነው ለእኔ እንደ እኔ እስካሁን ድረስ ያላመነ አብርሽ እንደዚህ ሀገር ጥሎ ይሄዳል የሚለውን? በጭራሽ አላመንኩም፣ በጭራሽ። ነገር ግን አሁን ኢንስትግራም ላይ post አድርጎ ሳይ እንደዛ አየር ውስጥ ምናምን ሆኖ በቃ ልቤ አመነ። በዛ ላይ ደግሞ የዛሬ የለቀቁት ቪዲዮ። ውድና የተከበራችሁ የቻናል ተከታታዮች እንደምን ቆያችሁልኝ? ሰላማችሁ ይብዛ በያላችሁበት። የምሬን ነው። የዛሬው በጣም አሳዛኝ ዜና ነው እየላችሁ የመጣሁት። እንግዲህ በጣም ነው ያዘንኩትኝ። የምሬን ነው። ለአብርሽ ሀገር ጥሎ መሄድ አይገባውም በጭራሽ ማለት ነው። የምር እኔ በጣም ነው ያሳዘነኝ። ከዛም ከአብርሽ በላይ ደግሞ ህፃኑ ላይ ነው ያሳዘነኝ። እመቤቴን በቃ ህፃኑ ልጅ ስቅስቅ ብሎ ነው ያለቀሰው ምናምን ነገር በቃ ማለት አስቡት እንግዲህ ልጁ አይደለም ግን ልጅ ነው ተብሎ የተጣለለት ልጅ ነው። So ይሄንን ያክል ደግሞ ካለው ቀረቤታ ከሰጠው ፍቅር አንጣር ልክ እንደ አባት አድርጎ ስላቀረበው ስለተንከባከበው ነው ይሄ ህፃን ልጅ ምንም የማያውቅ ልጅ ልሄድ ነው ሲለው ስቅስቅ ብሎ ሊያለቅስ የቻለው። አብርሽን እዚች ጋ እንደ መጥፎ የምታዩ ሰዎች፣ አብርሽን ልክ እንደ መጥፎ የምታዩ ሰዎች በጣም ትገርሙኛላችሁ። አብርሽ መጥፎ ሰው ቢሆን ህፃናት እንደዚህ ያለቅስ ይመስላችኋል? ግን ተሳስታችኋል። አንዳንድ ጊዜ ያው በዚህ ምድር ላይ እኮ መልካም ሰዎች ፈተናቸው ብዙ ነው፣ ባጭሩ ማለት ነው። መልካም ሰዎች ፈተናቸው ብዙ ነው። መልካም ሰዎች በዚህ ምድር ላይ አይኖሩም። ብቻ ብዙ ነገር አለ። ነገር ግን አብርሽ ጨክኖ በመሄዱ እኔ በጣም ነው ያዘንኩትኝ ከሚባለው በላይም ተሰምቶኛል። የምሬን ነው ብላችሁ ይህ ሁሉ እንግዲህ ከደረሰበት ጭንቀት አንጣር እንደገና ደግሞ በቃ ያልሆነ ውሳኔ እንዲወስን ያደረገው የሩታ ድርጊቶች ናቸው። ሁሉ ነገርን በትዕግስት እሷ አልፎ ቢሆን ኖሮ፣ እንደዛ እሷም ነገሩን ባታከረው ኖሮ እሱም እንደዛ አይነት ውሳኔ ውስጥ አይገባም ነበረ። ወንድ ልጅ ነው። እኔ ከወንድ ልጅ ጋራ ብዙ የምትከራከር ሴት እኔ እንጃ አላቅም። እኔ ደስ አይለኝም ሲጀመር ብዙ መከራከር። ትዳር ነው። ትዳር ውስጥ ስንገባ ቤቴ ቤቴ ማለት አለብን። እኔ ነኝ ኃላፊ፣ እኔ ነኝ ከአንተ በላይ አዋቂ ነኝ ማለት የለብንም። አንዳንድ ጊዜ ደግሞ ሩታን ዝም ብዬ ሳስባት እኔ ወንድ ነኝ አንተ ሴት ነህ፣ እንደዛ አይነት እንደዛ ነው የምረዳው እሷን ማለት ነው። ልክ አብርሽ እንደ ሴት ይታያል፣ እሷ ደግሞ ልክ እንደ ወንድ ነው ቤት ውስጥ በቃ እንዲታይ የምትፈልገው። ይሄ ደግሞ መከባበርን ሳይሆን መናናቅን ይፈጥራል። መናናቅ ደግሞ እንደዛ አይነቱን ነገር ይፈጥራል ማለት ነው። ሀገርን ጥሎ መሰደድ። ያው ቦሌ ድረስ እነ ሄርሜላ እንዲሁም እነ አቤላ እና ሽቄ አቤላ ማለት ነው። እነሱ ሁላ ናቸው የሸኙት። ብቻ ግን ይመለስ ይሆን አብርሽ ወይስ ይቅር ይሆን የሚለው ሀሳብ ይዞኛል ማለት ነው። ባለበት ቦታ ሰላም ይሁን። አብርሽ በሰላም ግባ። ባለበት ቦታ ፈጣሪ ይጠብቅህ። እኔ እንጃ ምን እንደምል አላቅም። ለአንተ ቃል አጠረኝ። ምክንያቱም ይሄ ለአንተ የሚገባ ነገር አልነበረም። ግን ህይወት እንደዚህ ናት ውዶቼ፣ ህይወት እንደዚህ ናት። ህይወት በፈተና የተሞላች ናት። የምሬን ነው። እኛ የምንፈልገውን ህይወት ኖረን አናቅም። ያው ፈጣሪ የፈቀደውን ነገ መድኃኔዓለም ነው። በዕለተ ቀኑ ቅፍ ድግፍ አድርጎ ያሰብክበት ቦታ ያደርስክ፣ የልብህን መሻት ያሳካል። አብርሽ እኔ በጣም ነው ያዘንኩትኝ። እግዚአብሔርን ነው የምላችሁ፣ በጣም ነው የተሰማኝ። ህፃኑ ልጅ እምባዬን ነው ያመጣው እንደዛ ስቅስቅ ብሎ ሲያለቅስ። እውነት ምን ያክል የዋህ ልብ ቢኖረው ነው አብርሽ፣ ምን ያክል ንጹህ ልብ ቢኖረው ነው ይሄ ህፃን ልጅ ሳይወልደው አስባችሁታል? በጥቂት ቀን ውስጥ ጠረኑን ደግነቱን ለምዶ ነው እንደዚህ ስቅስቅ ብሎ ያለቀሰው። እግዚአብሔር ንጹህ ልብ ይስጠን፣ ከአስመሳይነት ነፃ የሆነ ልብ ይስጠን ማለት ፈልጋለሁ። አብርሽ በሰላም ግባ፣ ያሰብክበት ቦታ በሰላም ድረስ። ሩታ ከዚህ በኋላ ደግሞ ብቸኝነትን እስቲ ተጋፈጪው እኝኝ ስትይ ነበረ። ልብ ይስጥሽ፣ ላንቺም ፈጣሪ ልብ ይስጥሽ። እኔ ምንም ማለት አልችልም። ፈጣሪ ልብሽን ያረጋጋው። ይህንን ነው ማለት እንፈልገው። አንዳንድ ጊዜ ቤተሰብን ነው ባላችንን ነው ማስቀደም ያለብን። ትዳር ውስጥ ስንገባ ያንን ቆም ብለን ማሰብ አለብን። ሩታ ግን ወንድሞቿን ነበር ያስቀደመችው። ዛሬ ላይ የሚጸጥታት ነገር ነው የተፈጠረው። በጣም የሚጸጥታት ነገር ነው ይሄ። አይኖ አሁን መሄዱን ስትሰማ አልሸኘችውም። ዛሬ ሲሄድ አላየችም። ቦሌ የለችም። ሄርሜላ ነች የሸኘችው። ነገ ይች ልጅ የሆነ ነገር ብትሆንስ ሩታ አስባችሁታል? ልጅ ልትወልድ ትንሽ ቀርቷታል ምናምን ነገር ችግር ቢፈጠርስ አስባችሁታል? አስቡት። ብትወድቅስ በድንጋጤ፣ ድንጋጤ መጥፎ ነው። አስቡት። ብቻ ፈጣሪ ይሁናት። እኔ ምንም ምለው ነገር የለም። ፈጣሪ ይሁናት። እሷም ያመጣችው ጣጣ ነው። አብርሽም ጥፋት አለበት፣ ሩታም ጥፋት አለባት። ይሄ ግን የምንወቃቀስበት ጊዜ አይደለም። ምክንያቱም ሁሉም ነገር ረፍዷል። አሁን ረፍዷል። ይሄ ነው ይሄ ነው ቢባል ምንም የሚመጣ የሚለወጥ ነገር የለም። የሚፈጠር መፍትሄ የለም። ሁሉም ነገሮቹ አብቅተውበታል።